ልብሳችን የለም። ልብሳችንን ሙጥጥ አድርገው ነው የወሰዱት። ተመልከቱ ማለት ነው። ቤቱን አድርገውት እንዲሄዱ ማለት ነው። ይኸው እኛ ማታ እንደ አጋጣሚ ጀማ አውጣ ብለን ነበረና ስንመለስ ተመልከቱ ማለት ነው። ልብሳችን የለ። ይኸው ተመልከቱ። ይኸው ልብስ የለ። ይኸው ሻንጣ ብቻ። ይኸው ባዶውን ማለት ነው። ይኸው ሁሉንም ማታ እንዲያስቀሩት ይኸው ተመልከቱ አድርገውት እንዲሄዱ ማለት ነው። ተመልከቱ እና እባካችሁ ያላችሁ ሰዎች ማለት ነው ራሳችሁን ጠብቁ። ይኸው ከዚህ ምንም ነገር የለም ማለት ነው። ቤቱን አድርገውት እንዲሄዱት እያያችሁ ነው ማለት ነው። ተመልከቱ እያመጡት ይኸው የመጣ ሀዲድ ተመልከቱ እንዲያደርጉት ማለት ነው። ይኸው ቤቱን ገንጥለው ማለት ነው። ይኸው ከቤቱ ቁልፍ ሳይቀር ተመልከቱ። ይኸው ይሄ ሳይቀር ስብርብር አድርገው ተመልከቱ ማለት ነው። ቁልፉ እንደዚህ አድርገው ገብተው ማለት ነው። ተመልከቱ ግንጥል አድርገው ማለት ነው። እና እኔ ምን መሰላችሁ የምላችሁ ራሳችሁን ጠብቁ፣ በአላህ ነው የምላችሁ። አካባቢ ያላችሁ ተጠንቀቁ፣ ተመልከቱ። ይገባ ጮለ ሀዲዱን ውጭ ላይ ላሳያችሁ ተመልከቱ። ሀዲድ ማለት ነው። ተመልከቱ። ይሄ ሀዲድ ማለት ይሄ ሀዲድ ይታያችኋል። ተመልከቱ ረቢ እና ራሳችሁን ጠብቁ ማለት ነው። የምንላችሁ ነገር ቢኖር ተመልከቱ አድርገው እንዲሄዱ ማለት ነው።
እባካችሁ ወንድሞቼ አሁንም ቢሆን ራሳችሁን ጠብቁ፣ አትዘናጉ ማለት ነው። እነዚህ ልጆች ያ ቦታ ይሄን ቤት ውስጥ ቢኖሩ ኖሮ ይዘውት በመጡት ነገር ቆራርጠውና አደጋ ሊያደርሱባቸው ይችሉ ነበረ። ግን አላህ አትርፏቸዋል። አሁንም ቢሆን እባካችሁ ይህንን ቪዲዮ like፣ share እያደረጋችሁ ለወንድሞቼ እንዲደርስ ፈልጋለሁ፣ ለእህቶቼም እንደዛው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንዳዳመጣችሁት አንዱን ወንድማችንን እዛው ስላገኙት ቀጥቅጠው በጣም አደጋ አድርሰው ገለውታል። ሌላኛው ደግሞ እነሱ በሌሉበት እነሱ ጓደኛቸው ጋር አላህ ትረፉ ሲላቸው ከቤት ወጥተው ወደ ጓደኞቻቸው ቤት በሄዱበት እነሱ ግን መጥተው እቃቸውን ያላቸውን ነገር ሁሉ ዘርፈው ልብስ ሳይቀር ብራቸው ሳይቀር ሁሉ ነገራቸውን ነው ዘርፈዋቸው የሄዱት። ግን አላህ ስላተረፋቸው እነሱ በህይወት አሉ። በህይወት ካሉ ጤና ካላቸው ሰርተው ያገኙታል። ግን እባካችሁ በተለይ ደግሞ እዚህ ሪያድ ውስጥ ሆነው አምስት ልጆች ሞቷል ተብሏል። ሪያድ አካባቢ ሆኖ ገጠር ላይ ማን ነው ጠዋት የሆነ ቪዲዮ ሰርቼ ነበረ። እዛ ላይ ብዙ ልጆች አዎ እኔም ተዘርፌያለሁ፣ እኔም ተሰርቄያለሁ፣ እንደዛ አይነት ነገር እውነት ነው። እኔ እዛ አካባቢ ነበርኩኝ። አሁን ግን ወደ ሪያድ ስራ አፈላልጉልኝ ብዬ ወደ ሪያድ መጥቼ ስራ ገብቻለሁ እና ገጠር ላይ አሁን ላይ በጣም አስፈርቷል እያሉ ነው ያሉት። እና ይሄ ነገር እውነት ነው። እባካችሁ በተለይ ደግሞ ሪያድ አካባቢ እንዲሁም ደግሞ ገጠር ጅዳ አካባቢ ያላችሁ ወንድም እህቶቼ፣ በተለይ ወንድሞቼ ራሳችሁን ጠብቁ ማለት ነው። በአሁኑ ሰዓት ላይ ሰው ጨክኗል፣ በራሱ ዜጋ ጨክኗል። ባዳ አይደለም ይመጣላችሁ፣ የራሳችሁ ዜጋ የራሳችሁ ሰው ነው እያጠቃችሁ ያለው። በተለይ ደግሞ እንትን መረጃ የሚያቀብላቸው ሰው አድርገው ከነሱ የራሳችሁ ሰው ነው አደጋ ላይ የሚጥላችሁ እና አብራችሁ የሚሰራ ሰው ጠቁሞ ይህንን ነገር አደጋ ሊያደርስባችሁ ስለሚችል ጥንቃቄ አድርጉ ማለት ነው። ብዙ ወንድሞቼ ብዙ እህቶች በዚህ ሰዓት ላይ እየተያዙ ነው ያሉት። ይኸው በመጣው መዘዝ ብዙ እህቶች ቤት ተሰብሮ አሁን ላይ ቤት እየተሰበረ ነው ያለው። ብዙ ልጆች ተይዟል። እኔ ማቃቸው በዩቱብ እንደዚሁ ጓደኞች የማቃቸው ልጆች እስር ቤት እንደገቡ ነግረውኛል። እንዲሁም ደግሞ ሪያድ ውስጥም ያሉ ብዙ ቤት እየተሰበረ እንደሆነ እኛም አካባቢ ላይ እኔም ያለሁበት አካባቢ ላይ እየተሰበረ ነው ያለው። እኔ ራሱ ኢጃዛ ልወጣ ነበረ ትቼዋለሁ ማለት ነውና ጥንቃቄ አድርጉ። በተለይ ደግሞ አሁኑ ሰዓት ላይ እየተሰማ ያለው ነገር በጣም የሚዘገንን በጣም ልብ የሚሰብር ነገር ነው። አሁን እኔ እኮ የሚገርመኝ ነገር ማለት ነው ያደረጉትን ያደርጉና እየደበደቡ ሰውን እየጨፈጨፉ እየገደሉ ቪዲዮ ቀርጾ የሚለቁት ነገር ነው የሚያሳዝነኝ። እና የበለጠ ሰው እንዲ እንትን አዝኖ በእልክ መጥፎ ነገር እንዲሰራ የበለጠ ወንጀል እንዲስፋፋ ቪዲዮ እየቀረጹ እኛ ይሄንን ነገር አድርገናል ምን ታመጣላችሁ እያሉ ቪዲዮ ቀርጾ እየለቀቁ ነው ያሉት። እና የምታዩት ቪዲዮ አሁን ጠዋት የሆነ ቪዲዮ ደርሶኛል። ወላሂ ለአዚም በጣም ነው ልብ የሚሰብረው። እኔ ቪዲዮን ማስገባት አልችልም። ለምን ብትሉ ለእናንተም ጥሩ አይደለም፣ ዩቱብም እኔን ይቀጣኛል። እኔ አስገብቼ እዚህ ጋር ባሳያችሁ ደስተኛ ነበርኩኝ። ግን ብዙ ልጆች በውስጥ ላክልኝ ብላችሁ ልኬላችሁ ያለቀሳችሁ ድምፅ የላካችሁ ልጆች አላችሁ። እያለቀሱ ስቅስቅ ብለው እያለቀሱ ቪዲዮን አይተው እንደውም በአለማየታችሁ ለእናንተ ጥሩ ነው፣ አለማየት ጥሩ ነው ማለት ነው። እና በአሁኑ ሰዓት ላይ የራሱ የሰፈሩ ሰው ነው አሳልፎ የሰጣቸው። መረጃ ቀብሎ ብር እንዳላቸው ብራቸውን የት እንደሚያስቀምጡን ተናግሮ ደግሞ የሆነ መረጃ ከእናንተ ሲፈልጉ እንደሚወዷችሁ ሆነው ይቀርቡና አሁን በቀደም የተገደሉ ልጆች ምንድን ነው ያደረጉት? ፍየል አርደው አብረው ጠጥተው በልተው አብረው እየጨፈሩ ነበረ ከ3 ቀን በፊት ማለት ነው። ይህንን ነገር ባደረጉ በ3 ቀናቸው ደግሞ ምን አደረጉ? ይሄ ነገር በቃ መረጃ ሁሉ ነገር ሰብስበው ማን እንደሆኑ አውቀው ምን እንደሚያደርጉ አውቀው ካወቁ በኋላ እነሱ በተኙበት በጨለማ ላይ መጥተው ደብድበው ገለው የቀሩትን እግራቸውን ሰብረው ከዛ በኋላ የያዙትን ይዘው ከዛ ቦታ ጠፉ ማለት ነው። አስባችሁታል? ግን ጠፍተውም አልጠፉም ተይዟል። አብዛኞቹ ያንን ወንጀል የፈጸሙ ልጆች ተይዟል። ደግሞ ተይዘውም እኔ የድፍረታቸው ድፍረት፣ እኛ ኢትዮጵያን ስንባል ግን ምን አይነት አረመኔዎች ነን በአላህ። እኔ የገረመኝ ነገር ምን እንደሆነ ታውቃላችሁ? የሹርጣ መኪና ላይ ሆኖ live ላይ ገብቶ ቲክቶክ ላይ ቪዲዮ ያወራል። የድፍረት ድፍረት ማለት ነው። አረ ምን አይነት ጊዜ ላይ ነው የደረስነው? ትንሽ እንኳን ትንሽ ወላሂ ውስጣችን የሚራራ ነገር የለ። እኔ እኮ የድፍረታቸው ድፍረት ቲክቶክ ላይ live ላይ ገብቶ ተይዣለው ብሎ የሹርጣ መኪና ላይ ቪዲዮ እንትን live ላይ ገብቶ ሲያወራ አየሁኝ እና በጣም ነው የተገረምኩት፣ በጣም ነው ያዘንኩት፣ የተገረምኩትም ግራ እስኪገባኝ ድረስ ማለት ነው። ደግሞ አንድ ነገር ልንገራችሁ ወንድሞቼ ማለት ነው። በተለይ ደግሞ ሹርጣ ሲመጣባችሁ እባካችሁ እባካችሁ እጃችሁን ሰጥታችሁ በሰላም ምንም ሳትነቃነቁ ወደ ሀገራችሁ ግቡ። አይ ከሹርጣ አመልጣለሁ ብላችሁ ራሳችሁን አደጋ ላይ እንዳትጥሉ። እናንተ ከሹርጣ ለማምለጥ ብላችሁ ህይወታችሁ አደጋ ላይ እየወደቀ ነው ያሉት። ትናንትናም የሆነ ቅድም የሆነ ቪዲዮ ሰርቼ ነበረ። እሱ ምንድን ነው? ከሹርጣ አመልጣለሁ ብሎ በጥይት ተወግቶ ሞቶ አሁን ላይ ጀናዛውን ሀገር እንዲያስገቡ ብር ተጠይቋል። ወደ 23,000 ሪያል ምናምን ተጠይቋል። እንዲሁም ደግሞ እግራቸውን የተሰበሩ፣ እጃቸውን የተሰበሩ፣ ጥርሳቸው የወለቀ ብዙ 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 አደጋ የደረሰባቸው ሰዎችን አውቃለሁ። እና እባካችሁ ሹርጣ ሲመጣባችሁ እጃችሁን በሰላም ምንም በቃ ምንም አይነት ሀረካት አታድርጉ። ቆም ብላችሁ እጃችሁን ሰታችሁ ሰተት ብላችሁ እንትን መኪና ውስጥ ግቡ። በቃ ሀገራችሁ ነው የምትገቡት። ሀገራችንም ልትገቡ ስትሉ ሀገራችንም አሁን ላይ ያለው ነገር በጣም ነው የሚያሳዝን። ግን ሆኖም ህይወታችሁ አደጋ ላይ ከሚወድቅና ከምትሰበሩ አደጋ ላይ ከምትወድቁ በሰላም እጃችሁን ሰጣችሁ ወደ ሀገራችሁ ግቡ፣ ወደ እስር ቤት ግቡ ማለት ነው። እና ከነሱ አመልጣለሁ ብላችሁ ስታስቡ እነሱ ወላሂ ብታመልጧቸው እናንተ ወይ ወድቃችሁ ልትሰበሩ፣ ወድቃችሁ የሆነ ነገር አይናችሁ ሊጠፋ፣ ጥርሳችሁ ሊሰበር፣ እጃችሁ ሊሰበር፣ እግራችሁ ሊሰበር ይችላል። እንዲሁም ደግሞ አሁን እናንተ ታግላችሁ ከነሱ አምልጣችሁ ሮጣችሁ መልሰው ከያዛችሁ በቀላሉ አይለቋችሁ። በጣም ነው የሚደበድቡት። ደግሞ የሚደበድቡትም እንዲሁ ዝም ብሎ የሚደበድቡ እንዳይመስላችሁ፣ የሆነ ቦታችሁ ነው የሚመቷችሁ። አደጋ የሚያደርስ ቦታ ነው የሚመቱት። አንድ ልጅ ደረቱን መተው እንትን በዛ በጫማቸው ረግጦት እስካሁን ህመምተኛ ነው። ሌላኛው ደግሞ በጫማቸው ሽንት የሚሸናበትን ረግጦት ሽንት መያዝ አይችልም። አስባችሁታል? ይሄ ሁሉ ደግሞ የሚመጣው ምንድን ነው? እነሱ የሆነ የሚከራከራቸው የሚሳደባቸው እንትን ትግል አይወዱም። ገባችሁ? የሆነ ሰበብ ነው የሚፈልጉት። እና እባካችሁ እህቶቼም ወንድሞቼም ራሳችሁን ጠብቁ። እንዲሁም ስራ የለቀቃችሁ ወደ ስራ ለመግባት ሞክሩ። በትንሽም ብር ስራ እያመረጣችሁ ቤት የተቀመጣችሁ ስላላችሁ በትንሽ ብር እንኳን ቢሆን ወደ ስራ ለመግባት ሞክሩ። በዚህ ሰዓት ላይ በጣም አስፈርቷል። አላህ ይጠብቀን። የሚጠብቃችሁም ሰላማችሁ ይብዛልኝ። ወዳችኋለሁኝ። እንዲሁም ደግሞ ይህንን ቪዲዮ like፣ share አድርጉት። ለቻናሌም አዲስ ሆናችሁ subscribe አድርጉ። ከክፉ ነገር አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። እንዲሁም ደግሞ ከእንደዚህ አይነት ሙሲባ አደጋ አላህ ይጠብቀን፣ ሀገራችንም ሰላም አድርግልን ያልኩ። ሰላም አለይኩም ወራህመቱላሂ ወበረካቱ።